ይህ አዋዜ ነው። ሰባት ጉምቱ የፊፋ ስራ አስፈጻሚ ኮሚቴ አባላት ሰሞኑን ከአንድ ዘመነኛ የዙሪክ ሆቴል ጎህ ሲቀድ ካልጋቸው እየተቀሰቀሱና በነጭ ጨርቅ እየተከለሉ የፖሊስ መኪና ወንበሮች ላይ ከ field እንደመጣ ኩንታል ጤፍ ሲወረወሩ ያየና የተመለከተ ሁሉ የፊፋን ፕሬዝደንታዊ ወንበር ወደ ትክል ወንበር የቀየሩት ሴፕ ብላተር በውስጣቸው ጠብታ ክብር ካለ አሁን እንኳ ከስልጣን በገዛ ፈቃዳቸው ይሰናበታሉ ብሎ ተስፋ አደረገ። ብላተር ግን አይሰማ አይለማ ይሉት ነገር ዝም አሉ። ይህን ጊዜ የአውሮፓ ፌዴሬሽኖች ፕሬዝደንት ዝነኛው ሚሼል ፕላቲኒ እባክዎ ይሂዱ ስለ ፊፋ ሲሉ ብሎ ተማጸናቸው። ከስዊስ አልፕስ ተራሮች ወርደው እነ ዲዬጎ አርማንዶ ማራዶና እነ ሉዊስ ፊጎ ያቀኑት እግር ኳስ መንበር ላይ ዘመን የማይሽረው የኮካ ማስታወቂያ የሆኑት ብላተር ወፍራም ቆዳቸውን አሳዩ። ዘገየ ፕላቲኒ አሉት። ፕላቲኒ ቁጣው ወሰን አልነበረውም። አስፈላጊ ከሆነ የአውሮፓ እግር ኳስ ከፊፋ ሊነጠል እንደሚችል ዛተ። እንግሊዝ ጨርሶም ወደ ሩሲያ የዓለም ዋንጫ ያለመሄድ ውሳኔ ለመውሰድ እንደምትችል ዛቻዎች ተሰሙ። ታላቁ እግር ኳስ ፈተና ውስጥ ወደቀ። ወደ 150 ሚሊዮን ዶላር የዓለም አቀፉን ድርጅት ገንዘብ የቦጠቦጡ የተቀመጡበትን የሙያና የክብር ወንበር ወደ ችርቻሮ መደብር የለወጡ አመራሮች ለመላው የኳስ ማህበረሰብ ሀፍረት ነበረ። አይጥ አለ ዲያጎ ማራዶና ለሲኤንኤን በሰጠው መግለጫ ሴፕ ብላተርን። የእንግሊዙ ዘ ዴሊ ቴሌግራፍ ላይ በጻፈው መጣጥፍ ደግሞ አጻጻፉ አንጀት ይበላ ነበረ። ብዙ ነገር አስረዳቸው። እባኮ እግር ኳሳችንን መልሱልን። የ79 ዓመቱ ሴፕ ብላተር በጉርሻና በጥቅማ ጥቅሞች በገዙትና በተቆጣጠሩት ኮንግረስ አማካኝነት ላለፉት 17 ዓመታት ተንሰራፍተው መቆየታቸው ሳያንስ ሌላ 5 ዓመት ፈልገው ራሳቸውን አቀለሉ። መካር አልሰማሉ። ፊፋ ህልውናው መላቅጥ አጣ። ጭራሽ የተናገራችሁኝን ሁሉ ይቅር እላለሁ ግን አልረሳም ሲሉ ተመጻደቁ። በአምስተኛው ምርጫ ግን በጣም የሚገርም ነገር ታየ። ከዚህ ቀደም በ180 ድምፅ በቀጥታ አሸናፊ የነበሩት ሰው አሁን ግን አስፈላጊውን 140 መሙላት እንኳ አቅቷቸው በ133 አብላጫ ድምፅ ነው የረቱት። ተፎካካሪያቸው ሁለተኛ ዙር ሊገባ ስላልፈለገ እድሉን ሰጣቸው እንጂ ሁለተኛ ዙር መጋጠም ሊኖርባቸው ነበረ። 111 ዓመታት ያስቆጠረው ታላቁ የእግር ኳስ አካል ልቡ ክፉኛ መሰንጠቁን ያመለከተ ሁኔታ ነበር። ራሱ ውጭ ሆኖ ሳለ ከእሳቸው ጋር የተወዳደረውን ዮርዳኖሳዊ ለማገዝ ሲል ከውድድሩ ራሱን ያገለለው የፖርቱጋሉ ሉዊስ ፊጎ እኚህ ሰው ጠብታ ክብር ካላቸው መወዳደር የለባቸው፣ ተወዳድረው ቢያሸንፉ እንኳ በፈቃደኝነት መልቀቅ አለባቸው ብሎ ነበረ። እሱ ያለው ነው የሆነው። እኔ አብቅቻለሁ አሉ ቢቢሲ እንደጠቀሰው ብላተር። በምትኬ ሌላ እንዲመረጥ በቅርቡ የፊፋን ጠቅላላ ጉባኤ እሰበስባለሁ ብለዋል ብላተር። የአሜሪካ የምርመራ ቢሮ ኤፍቢአይ ነው ሁሉን ነገር ያፈነዳው። እስካሁን 150 ሚሊዮን ዶላር በኢትዮጵያ ገንዘብ ከ3 ቢሊዮን ብር በላይ የቦጠቦጡ የፊፋ አልቅቶች በሰውና በመረጃ ማስረጃነት ባለ 47 ነጥብ ክስ መስርቶ ስዊስ እስር ቤት አሳጉሯቸዋል። ምርመራው ገና ነው በማለቱም ራሳቸው ሴፕ ብላተር የሕግ ገመድ ይጠብቃቸው እንደሆነ እንዳልሆነ ዓለም ጥርጣሬ ውስጥ ወድቋል። የ2010 የዓለም ዋንጫ ለደቡብ አፍሪቃ ለመስጠት ሀገሪቱ ከፊፋ ልትቀበል ይገባት የነበረውን 10 ሚሊዮን ዶላር ወደ ሌላ አካውንት አዙረው የያኔው የፊፋ ምክትል የነበሩት የትሪኒዳድና ቶቤጎ ጃክ ወስደው እንደ በሬ ቅርጫ እርስ በርስ ተቃርጠውታል። በጣም የሚያሳፍር ነው። አመፀኛው ጃክ ይህ ክሳቸውን ሲሰሙ ካፈርኩ አይመልሰኝ በሚል ምንድን ነው መታሰር? ምን አዲስ ነገር አለው? ጋንዲና ማንዴላስ ታስረው የለ እንዴ? ሲሉ አይናቸውን በጨው ታጥበዋል። መታሰራቸውን እንደማይቀር ግን አውቀውታል። እጃቸው ከተያዘና ምርመራው በአሜሪካ ውስጥ ተካሂዶ ከተፈረደባቸው እስከ 20 ዓመት ሊከናነቡ ይችላሉ። አሜሪካ እንደገለጸችው ሴፕ ብላተር በዚህ ሁሉ እውነታ መሃል ቆመው ነበረ ለአምስተኛ ጊዜ አይናቸውን በጨው ታጥበው የተወዳደሩት። ነገር ግን አሁን በመጨረሻ የወደዱትን ያሳደጋቸውንና ለዚህ ያበቃቸውን ፊፋ አጥፍተው ከመጥፋት ታድገው አኑረውታል፣ ክሰውታል። ለጥሩ ነገር አይረፍድም። ዓለም በዚህ ተደስቷል። ያሸነፍኩበት ድምፅ አሉ ሴፕ ብላተር፣ በሁሉም አባላት የተደገፈ ሆኖ አላገኘሁትም አሉ። ፊፋን ሀብታም ይሆን ዘንድ ከፍተኛ ጥረት ያደረጉትና በዓለም እንዲዳረስም የራሳቸውን አስተዋጽኦ ያደረጉት ብላተር፣ ሕይወቴ ከፊፋና ከጥቅሞቹ ጋር በጣም የተያያዘ ነው። እነዚህ የፊፋ ጥቅሞች ለልቤ ቅርብ ናቸው። ከኔ ይቅር ብዬ ይህን ውሳኔ በራሴ ላይ አሳልፌያለሁ ብለዋል። ትልቁ ቁም ነገር የፊፋና በዓለም ዙሪያ ያለው የዓለም እግር ኳስ ድህነት ነው ብለዋል። የ79 ዓመቱ ስዊስ እግር ኳስን ላለፉት 17 ዓመታት መርተዋል። ሴፕ ብላተር በመጨረሻ የትልቅ ሰው ፈር ቀደዱ። ስለ ትልቁ ፊፋ፣ ስለ ዓለም እግር ኳስ ራሳቸውን አሸነፉ። መሄዳቸው ጥሩ ግልግል ቢሆንም የእግር ኳስን መንፈስ ቢፈታምና በቢሊዮን የሚቆጠረውን የዓለም ሕዝብ የእግር ኳስ አፍቃሪ ደስ ቢያሰኝም አንድ ነገር ግን አለ። ራሳቸውን ከገደል አፋፍ በመመለስ ፊፋንም ራሳቸውንም አድነዋል። ትዝታቸው ክብራችን ነው። ይህ አዋዜ ነው።